ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ፣ ኢትዮጵያ ለዘላለም ኑሪ ሀገሬ።
የዛሬ እንግዳችን በጣም የሚገርም ያለው ልጅ ነው። ሳይመን ተስፋዬ። ስም ማን?
ሳይመን ተስፋዬ።
ምን ማለት ነው ሳይመን?
ሳይመን ማለት በዕብራይስጥ ቋንቋ ጥሩ ባህሪ ያለው ማለት ነው።
እና አሁን አንተ እንዴት ነው? እንደ ስምህ ነህ? ስምህ መልአክ ያወጣዋል ነህ ወይስ እንዴት ነህ?
አይደለሁም።
እንዴት?
እራራቃለሁ።
ከመቼ ወዲህ?
አራተኛ ክፍል ከገባሁ በኋላ።
እንዴት?
ምክንያቱም ብዙ ረባሽ ተማሪዎች ስላሉ ይለፈልፉብኛል። ከዛ እኔም አወራቸዋለሁ።
አሁን ከስምህ እየራክ ነው። ጥቁር ስሆን ንጹህ ነኝ፣ ነጭ ስሆን ደግሞ ቆሻሻ ነኝ። እኔ ማን ነኝ?
እሸቱ።
የሰው ልጅ ክቡር ነው አይደል?
አዎ።
ሲፈጠር ክቡር የተባለው ለምንድን ነው?
በእግዚአብሔር አምሳል የተፈጠረን ማሰብ ማስተዋል የምንችል ፍጡራን ነን። ስለዚህ እኛ ማስተዋል እስከቻልን ድረስ ዓለም ላይ ካሉ ሁሉ ነገሮች ሁሉ የተከበርን ነገሮች ነን።
የፓርላማ አባላት የተከበሩ የሚባሉት ለምንድን ነው?
ምክንያቱም ወንበር ላይ ስለተቀመጡ።
ምን ሰውየውም እኮ ወንበር አለው ቤቱ፣ ወንበር ላይ ይቀመጣል። ምንድን ነው ልዩነቱ?
አይ የስልጣን ወንበር ላይ ስለተቀመጡ ነው።
ስልጣን ላይ ያለ ሰው የተከበረ የሚባለው ለምንድን ነው?
ሰው ይላል፣ ግን እንደኔ አስተሳሰብ የተከበረ ለመባል ቢያንስ ጥሩ ስራ መስራት አለበት። ሀገራችንን ለሚጠቅሙ ሰዎች ነው ክብር መስጠት ያለብን።
እሺ፣ ወላጆች ልጆቻቸውን በስነ ምግባር እንዲያሳድጉ የሚያስፈልጓቸው ሶስት ነገሮች ምን ምን ናቸው?
ልጆችን ከመምታት ቁጭ አድርጎ በጠረጴዛ ዙሪያ ማወያየትና ማስተካከል።
አንደኛው ይሄ ነው፣ በጠረጴዛ ዙሪያ መወያየት። ምናልባት እዛ ቤት ጠረጴዛ ከሌላቸውስ? ሰኔ 4 ደብረ ዘይት ተምታታብን የተሰኘው አዲሱ የኮሜዲያን እሸቱ stand up comedy show በዳሽን ባንክ የደብረ ዘይት ቅርንጫፎች እየሄዳችሁ መግቢያ ትኬቱን ቁረጡ።
ተምታታብን።
አንደኛው ይሄ ነው፣ በጠረጴዛ ዙሪያ መወያየት። ምናልባት እዛ ቤት ጠረጴዛ ከሌላቸውስ?
በወንበር ዙሪያም ይቻላል።
በወንበር ዙሪያም ይቻላል።
ሌላኛው ነገር ልጆች ስራቸውን ሲሰሩ ማገዝ አለባቸው ወላጆች። ማለትም አሁን ለምሳሌ አንድ ልጅ የሆነ ስራ መስራት ፈልጎ ሲሰራ ወላጅ ያን ነገር እንዲሰራ ማበረታታት እንጂ መከልከል የለበትም።
ሶስተኛ?
አላቅም።
ያው ትልቅ ሰው ቢሆን ዝም ብሎ ይፈጥራል። ሶስተኛ አይደል? እሺ፣ አሁን ወላጆች መጀመሪያ ሲጋቡ በጣም ጥሩ ፍቅር ይኖራቸዋል።
አዎ።
ከወለዱ በኋላ ያ ፍቅር መቀነስ አለበት፣ ባህሪያቸው መቀየር አለበት።
የለበትም።
ከባድ ነው ግን እኮ።
ዓለም ላይ ካሉ ሁሉ ቀላል ነገሮች ውስጥ መዋደድና መፋቀር ነው።
አንድ ሰው ከመውለዱ ሌላ ሰው ከመፍጠሩ በፊት ከባህሪው ምን ምንድን ነው መተው፣ ማስወገድ፣ መቅረፍ ያለበት?
በሴት እንሂድ ወይስ በወንድ?
በወንድ። እሺ፣ በወንድ እንሂድ።
በብዛት ሱስ ይኖርበታል።
እሺ።
ሱሱን ማስወገድ አለበት።
እሺ፣ የሰማችሁ note ያዙ።
እናም ደግሞ የተለያየ ጭቅጭቆችን የሚፈጥሩ ወይም ደግሞ ተናዳጅ ወንዶች ሊሆኑ ይችላሉ።
ሱሰኞች። እሺ።
ስለዚህ ይህን ባህሪያቸው ማስወገድ አለባቸው። ምክንያቱም በቀጣይ ልጅ ጋር ስለሚሆኑ ከልጅ ጋር ደግሞ መናደድና መበሳጨትን እናም ለልጅ የማይሆኑ ነገሮችን ማስወገድ ስላለበት አይምሮውን ገና እንደ ተወለደ ሕፃን ልጅ ንጹህ አድርጎ ልጅ ነው ልጅ መውለድ ያለበት።
ወላጆች በልጆቻቸው ፊት ማድረግ የሌለባቸው ሶስት ነገሮች ጥራ። ሪካ ትሪፕ ከሪካ ቴክኖሎጂ አገልግሎቶች ውስጥ የመጀመሪያው ሆኗል። አብረውን ስለሆኑ ብቻ ሌላ እድል። ጉዞዎትን በተለያዩ ሽልማቶች ታጅበው እንዲያደርጉ ዝግጅቱን አጠናቆ የሹፌሮች ምዝገባ የጀመረ ሲሆን ሲመዘገቡም የ1,000 ብር credit እንዲሁም እስከ ቀን 30 ድረስ በነፃ የሚሰሩበት እድል አመቻችቷል። በ0944 21 22 23፣ በ0945 21 22 23። ሪካ ለእኛ ብቻ ሳይሆን ለመላው አፍሪካ። ወላጆች በልጆቻቸው ፊት ማድረግ የሌለባቸው ሶስት ነገሮች ጥራ።
መጨቃጨቅ፣ ስለ ፖለቲካ አለማውራት፣ አለመሳሰም።
እሺ። እሺ። ስለ ፖለቲካ ቢያወሩ ምን ችግር አለው?
ስለ ፖለቲካ ከሰሙ በኋላ ልጆች በሚሆኑባቸው በየቦታው በሚያቸው ነገሮች ላይ ጭንቀት ሊፈጥርባቸው ይችላል።
ወላጆች ልጅ ለመውለድ መጀመሪያ ምን ምን ሶስት ነገር ማሟላት አለባቸው ከመውለዳቸው በፊት?
መጀመሪያ መጋባት አለባቸው።
ሁለተኛ?
ሁለተኛ ለመውለድ መስማማት አለባቸው።
አንተ የትዳር counselor ነህ እንዴ? ያላሰብኩት ነገር። እሺ፣ ሶስተኛ?
ሶስተኛው ደግሞ ሚስትየዋ ማርገዝ አለባት።
በትዳር አማካሪነት 33 ዓመት አገልግሏል። በእውነት marriage counseling ሳይመን ተስፋዬ አሜሪካን ሀገር ያልሄደበት ሀገር የለም አይደል?
አንተ ራሱ አልሄድክም እንኳን።
ሳይጋቡ ቢወልዱ ምን ችግር አለ?
ባልየው ይክዳል።
ሚስትየውም ልትክድ ትችላለች።
ራሱ ወልዶ እንዴት ነው የምክደው?
ስለዚህ መጀመሪያ መጋባት ይቅደም ነው የምትለው አንተ። ከዛ ደግሞ ማርገዝ ይቅደም። አሁን ዝም ብሎ ሳያረግዙ የሚወልዱ ሰዎች አሉ። አሁን በጣም የሚገርመኝ በእውነት ነው። እኔ አሁን ወልደው በቃ ሳያረግዙ ግግም ብለው በቃ አታውቅም።
ዛሬ እየሰማሁ ነው።
በሬ ወለደ ሲባል ሰምተህ ታውቃለህ?
አዎ።
የአሁኑ ወሬ በሬ ወለደ ነው። እሺ፣ ወንድ ልጅ በስንት ዓመቱ ነው ማግባት ያለበት?
የሚያስፈልጉትን ነገር ጨራርሶ ቤት ገዝቶ መኪና ገዝቶ ሲጨርስ ወደ 30ዎቹ ቤት ሲጠጋ ማግባት አለበት።
ግን ምን ችግር አለው? መኪና ሳይገዛ ቤት ሳይገዛ እንደተመረቀ ስራ እንደያዘ ወዲያው ቢያገባስ?
ይጨናነቃል።
እንዴት?
ምክንያቱም ካገባ በኋላ ልጅ መምጣቱ ስለማይቀር ዳይፐር፣ የልጅ ለቅሶ ብል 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 ሲያስብ አይምሮ ስለሚረበሽ መጀመሪያ መዝናናት አለበት።
በጣም ከባድ ውስጥ ያለ ነገር ነው ያወራው። በተለይ የልጅ ለቅሶ ያልከው፣ ስለ ልጅ ለቅሶ ስትል ምን ማለት ነው? አንተ define አብራራልኝ።
ለምሳሌ ሳይዝናና ቀጥታ ልጅ ከወለደ አግብቶ በቃ ቀንም ሌሊትም ስራውን ይሰራል፣ ይመጣል። ከልጁ ጋር ቁጭ ብሎ በመጫወቻ እየተጫወተ ይዳረቃል። ዳይፐር አለ፣
ዳይፐር አለ፣ ሌላስ?
ጡጦ መበጥበጥ አለ።
ስለዚህ እንቅልፍ ወፍ የለም።
የለም።
ሴት ልጅስ በስንት ዓመቷ ነው ማግባት ያለባት? አሸዋ ቴክኖሎጂ የቀሩትን ጥቂት አክሲዮኖች ለመግዛት ለምትፈልጉ በ0976 005500 አሊያም በ0976 005100 ደውሉልን።
አሸዋ ቴክኖሎጂ ሶሉሽንስ አክሲዮን ማህበር።
ሴት ልጅስ በስንት ዓመቷ ነው ማግባት ያለባት?
20 ቤቶች።
አባት ለልጆቹ more ጊዜ እየሰጠ ነው ማሳደግ ያለበት ወይስ busy ሆኖ አምሽቶ እየመጣ ስጦታ እየሰጠ ነው ማሳደግ ያለበት?
ስጦታ ቢሰጣቸው የሚሰጣቸው እቃ ነው። ለልጆች ደግሞ እቃን ተጠቅመውበት የተጫወቱበት ለትንሽ ጊዜ ተደስተውበት ይጥሉታል ወይ ይሰበራል። ግን አባትየው ግን ቤት ከተቀመጠ ለልጆቹ ንጹህ ፍቅር ነው የሚሰጣቸው። ያ ፍቅር ደግሞ ለልጆቹ አእምሯቸው ዘላለም የሚቆይ ነገር ነው። ስለዚህ ፍቅር ይበልጣል።
ወላጆች ለልጆቻቸው ምን ያህል ግልጽ መሆን አለባቸው ብለህ ታስባለህ?
በጣም ከበቂ በላይ ለልጆቻቸው የሚመጥነውን ነገር ሁሉ ነገር ማካፈል ያለባቸው።
ምን ዋጋ አለው? ሕፃን ልጅ ቢነገረው መፍትሄ አይሰጥ።
ይሰጣል።
ሕፃን ልጅ እንዴት ነው መፍትሄ የሚሰጠው?
አዎ። ጨቅላዎቹ ሳይሆን እንደኛ ያሉት ግን ይሰጣሉ።
የድሮ እናትና አባቶች 50 ዓመት በትዳር 60 ዓመት ያከብራሉ።
አዎ።
ረጅም ዓመት የመቆየታቸው ሚስጥር ምን ይመስላል?
በውስጣቸው ከፍተኛ ፍቅር ስላለ።
ታዲያ የዘንድሮዎቹ ፍቅር አጥተው ነው እንዴ?
አሁን ለምሳሌ አንድ ወንድ አንድ ሴት በጣም ሀብታምና ብር ያላት ከሆነች አግብቶ እሷን ፈቶ ብሩን ለመውሰድ ሲል ያገባታል።
እሺ።
ግን በድሮ ዘመን ሰዎች ተስማምተው በፍቅር እስካሁን ድረስ የሚቆዩት፣ የአሁኑ ግን ከአንዳንዶቹ በስተቀር በብዛት ለግል ጉዳያቸው ብለው ነው የሚጋቡት።
ትዳር ለግል ጉዳይ። እስካሁን ስንት ሰው አማከርክ በዚህ በትዳር ጉዳይ? ሌላ ቦታ ካለው ገበያ እጅግ በሚታይ በጉልህ ቅናሽ ለአስቤዛ የሚሆኑ ምርቶችን እየሸጠ ነው። ኑ የኑሮ ውድነትን ታሪክ እናድርግ።
ፐርፐዝ ብላክ ኢትዮጵያ።
እስካሁን ስንት ሰው አማከርክ በዚህ በትዳር ጉዳይ?
አንድ ሰው።
ማን?
አንተ።
ምንድን ነው መሆን የምትፈልገው አንተ?
ሳይንቲስት።
በምን ዘርፍ?
በጠፈር ሳይንስ።
Wow፣ የሚገርም ነው። እንዴት እሱን ተመኘ?
ምክንያቱም space ላይ ያሉ ልክ እንደነ ፀሐይ፣ ልክ እንደነ ጨረቃ ፕላኔቶችን ሳያቸው በቃ ወደዛ ሂዶ ስለ እነሱ ነገሮች ማጥናት ፍላጎት ስላለኝ ነው።
የምርህ ነው?
የምሬ ነው።
በምንድን ነው ማረጋግጠው?
ያው እንግዲህ ፈጣሪ ፈቅዶ አድጌ space ላይ ሂጄ ጨረቃ ላይ ሆኜ ቴሌግራም ከፍቼ ፎቶዬን እልክልሃለሁ።
እግዚአብሔር አምላክ ህልምህን ያሳካል።
አሜን።
አንዳንድ ሰዎች ወደ space ላይ ወደፊት መኖር እፈልጋለሁ ምናምን ይላሉ። እውነት ነው? ይኖራል ወደፊት?
አይቻልም። Space ላይ ካሉ ፕላኔቶች መካከል እዚች ምድር ላይ ነው መኖር ብቻ የምንችለው። ምክንያቱም ሌሎች ፕላኔቶች ላይ ምንም አይነት የምንተነፍሰው ኦክስጅን የለም። ሙሉ ካርቦን ዳይኦክሳይድ ስለሆነ ምንም አይነት አየር መተንፈስ ስለማንችል እንደ ልባችን በደንብ መኖር አልችልም። ምግብም ራሱ አትክልቶች የግዴታ ንጹህ አየር ማግኘት አለባቸው። ስለዚህ እነሱ ደግሞ ንጹህ አየርን እስካላገኙ ድረስ ለእኛ ምንም አይነት ምግብን ወይም ኦክስጅንን አይሰጡንም።
ልጆች በተለይ ወደ teenager እድሜ፣ ወደ አፍላነት፣ ወደ ኮረዳነትና ወደ ጎረምሳነት እድሜ ሲደርሱ አንዳንድ ልጆች ጸባያቸው ይቀየራል፣ ይበላሻሉ። ልጅ ቢበላሽ ተጠያቂ የሚሆነው ወላጅ ነው ወይስ ራሱ ልጁ ነው?
በእኔ አስተሳሰብ አይነት አለው። ልጁም ላይ የሚደረግ ክስ አለ፣ ወላጅም ላይ የሚደረግ ክስ አለ። አሁን ልጁ ላይ የሚደረግ ክስ ልጁ ድሮ እንደነበረው ጸባይኛና ጥሩ ጎበዝ የቤት ልጅ ነው መሆን ያለበት።
Okay።
የወላጅ ላይ ደግሞ ያለው ስህተት ልጁን ልክ ከፍ ሲል እንደ ልብ ሁን ማለት የለበትም። አሁን ያ ልጅ ሕፃን እያለ በስነ ስርዓት ጠብቆ ውጪም ሲወጣ አብሮ ወጥቶ ሲጫወትም በቤት ውስጥ በስነ ስርዓት እየተቆጡ ጥሩ ባህሪ ይዘው ነው ያሳደጉት። ግን ካደገ በኋላ ውጪ በሚወጣበት ጊዜ የተለያዩ ጥሩ ባህሪ የሌላቸው ልጆች አሉ። ከእነሱ ጋር ተቀላቅሎ ሲጫወትም ሆነ የተለያዩ ነገሮችን ሲያወራ ባህሪው ወደ ቁልቁል እየወረደ ነው የሚመጣው። ከዛም ረባሽና የተበላሸ ልጅ ይሆናል።
እናትህ እዚህ ውስጥ አለች?
አዎ።
የት አለች?
ያቺት።
ታውቂ ነበር ይሄን ሁሉ ጉድ እማ?
ጎበዝ ተማሪ ነው።
ጎበዝ ተማሪ ነው። ይሄን ሁሉ እውቀት እንዳለው ግን ታውቂያለሽ?
ብዙውን አውቃለሁ።
ብዙውን ታውቂያለሽ። Surprise ለመሆን ተዘጋጅ። አሁን ገና ዛሬ ገና ስንት ጉድ ይወጣል። ቀኑ ሲደርስብን ካላስፈላጊ ወጪና ብድር ራሳችንን ለማዳን ለምንፈልጋቸው ክዋኔዎችና ጉዳዮች ለምን ቀድመን አንቆጥብም? ሰርግ ደረሰ ብሎ መጨነቅ፣ ተስካር ደረሰ ብሎ መጠበብ ድሮ ቀረ፣ አለፈበት። ጎል የቁጠባ ሂሳብን ይዞ መጥቷል። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። እናመሰግናለን።
አንተስ ቆጥበሃል?
ወላጆች ልጆቻቸው የጠየቋቸውን ብር እየሰጡ ማሳደግ አለባቸው ወይስ ብር መስጠት የለባቸው? የጠየቋቸውን ቢሰጡ ምን ችግር አለው?
ችግር አለው። ልጆች በብዛት እንደ አዋቂ ከፍተኛ አስተሳሰብ ስለሌላቸው የተቀበሉትን ብር አንዳንዶቹ ለጥሩ ነገር ያውሉታል፣ አንዳንዶቹ ደግሞ ለመጥፎ ነገር ስለሚያውሉት ወላጅ ብሩን ከመስጠት ይልቅ የሚፈልጉትን ነገር ጠይቆ ራሱ ገዝቶ መስጠት ነው ያለበት።
ነው። በጣም ጥሩ። ለአንተ አንድን ሰው ብቁ ዜጋ ነው ከሌ የምትለው ምን አይነት ሰው ከሆነ ነው?
በአስተሳሰቡ የተሻለ ሰው።
አሁን ብቁ ዜጋ እንዲፈጠር ጥረት ማድረግ ያለባቸው ማን ማን ናቸው?
በቅድሚያ ወላጆች ሲሆኑ ከወላጆች ደግሞ በተሻገረ ዓለም ላይ ያሉ ሙሉ በሙሉ ያሉ ሰዎች።
በኢትዮጵያ መዘከር ያለበት የትኛው ታሪክ ነው ብለህ ታስባለህ?
ኢትዮጵያ ሌሎች ሀገሮች በቀኝ ግዛት ሲገዙ እሷ ያልተገዛች ሀገር ናት። የተለያዩ ዓለማት ላይ ያሉ ሀገሮች ብዙ ብሔር ብሔረሰቦች አሏቸው። ግን እንደ ኢትዮጵያ ተሳስቦ ተፋቅሮ በሰላም የሚኖር ብሔር ብሔረሰብ የላቸውም። ስለዚህ በቅድሚያ መነገር ያለበት ወይም መዘከር ያለበት አባቶቻችን እቺን ሀገር እንዴት ተዋግተው ደማቸውን አፍሰው ሕይወታቸውን ሰውተው እንዴት እንዳቆዩት ለልጅ ልጆቻችን ማውረስናም ለልጆች ማስገንዘብ አለብን።
አሁን ኢትዮጵያ ውስጥ ታውቃለህ፣ በተለያየ አጋጣሚ የጦርነት ወሬ ይወራል፣ የጦርነት ነጋሪት ሲጎሰም እንሰማለን። በዚህ ሰዓት ጦርነት ያስፈልገናል ወይስ ምንድን ነው ያንተ አቋም እዚህ ላይ?
ለኢትዮጵያ ከጸብና ከጥል ይልቅ ፍቅር፣ መተሳሰብና አብሮነት ይበልጥባታል። በውሃ ችርስ ይባላል እንዴ?
እኔ አላውቅም። እኔ ፋራ እኮ ነኝ፣ አላውቅም። በምንድን ነው የሚባለው?
በቮድካ፣ በ Black Label፣ በዊስኪ።
አሁን ጦርነት ዙሪያችንን ዞሮን አንዣቦ ብዙ ነገር አውድሞ ዋጋ አስከፍሎን ሄዶ ነበረ። አሁን ድጋሚ እንደው እግዚአብሔር አምላክ አያርገውና ጦርነት ቢመጣ እኛ ምንድን ነው ማድረግ ያለብን? እንግዲህ
ሰኔ 4 በቢሾፍቱ ደብረ ዘይት ከ2 ዓመት ቆይታ በኋላ በአዲስ stand-up comedy
የ stand-up comedy ንጉስ ነህ።
ኮሜዲያን እሸቱ መለሰ ወደ መድረክ ተመልሷል። ተምታታብን። ትኬቶቹን በደብረ ዘይት፣ ቢሾፍቱ፣ ዳሽን ባንክ ቅርንጫፎችና በአሞሌ ያገኛሉ። መደበኛ 100 ብር፣ VIP 500 ብር።
ተምታታብን ሰኔ 4 በደብረ ዘይት ሕይወት ሕንፃ።
የተወደዳችሁ፣ በየጊዜው አዳዲስ show ዎችን እየፈጠረ ወደ እናንተ የሚያደርሰው ዶንኪ ቲዩብ ዛሬ ደግሞ ሌላ በአይነቱ በይዘቱ ለየት ያለ አዲስ የቪዲዮ show ይዞላችሁ ቀርቧል። አዲሱ show ዋችን ርዕሱ ይድናል ይሰኛል።
ውሎ መግባት፣ ኑሮን መግፋት፣ ለውጥን ምኞት፣ ዛሬን ተግተን ማለም ለነገ ትልቅነት፣ ጊዜን በጊዜ የነቁበትን በቆራጥነት የገፉበትን ማድነቅ፣ ተስፋን ሰንቀን ለአዲስ ምዕራፍ ዳዴ ስንል ለለውጥ ሕይወት ጉዟችን ስንቅ ያዝ ቆጠብ ማድረግ አሁን ነው። ሙት ሙት አሁን እንዲህ ሳይቀዘቅዝ ግለቱ ሳይበርድ ቆጠብ። የኛ ልጅ በርቺ በርቺ። የተጀመረው እንዲያብብ ወገባችንን ጠበቅ ሸምቀቅ ያዝ ቆጠብ ለማድረግ መትጋት አሁን ነው። አላችሁ ሂዱ እንጂ። በግልም ሆነ በጋራ ህልም ተስፋችንን ማሻገሪያ የዳሽን ባንክ ልዩ ጎል የቁጠባ ሂሳብ። በመደበኛው የቁጠባ ሂሳብ ከሚያገኙት ከፍ ያለ ወለድ ግቦን ሲያሳኩ ደግሞ ተጨማሪ ጉርሻ በዳሽን ባንክ ልዩ ጎል ቁጠባ ያገኛሉ። ይዋል ይደር እንዳይሉ በአቅራቢያ ወደሚገኝ ቅርንጫፍ ባንካችን ጎራ ብለው ህልሞን ያማክሩን። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
አንተስ ቆጥበሃል?
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500 በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክ ምርትን በማቅረብ ሂደት ውስጥ እኛ የወሰድነው አቋም የትም ቦታ የሚቀርቡ ምርቶች ላይ ከኛ የተሻለ ዋጋ ወይም በዝቅተኝነት የሚገኝ ከሆነ ያንን ዋጋ እኛ በማሸነፍ 10% ቅናሽም ጭምር ለህብረተሰቡ ለመሸጥ ቃል እንገባለን። ያንንም ቃላችንን ጠብቀን ደግሞ እንደ እግዚአብሔር ፍቃድ ህብረተሰባችንን የማገልገልና ኑሮ ውድነትን ታሪክ የማድረግ ጉዟችንን ህብረተሰቡን ደግፎን አብረን እጅ ለእጅ ተያይዘን ይህንን ግብ እንድንመታ በዚሁ አጋጣሚ ጥሪ እናቀርባለን።
ፐርፐዝ ብላክ ኢትዮጵያ።
አገኛት። ይሄ እኮ ነው በቃ።
ለመኪናዬ በእያንዳንዱ የህይወት ጉዞ አብራኝ ላለችው አማራጭ በበዛበት ዓለም ለህይወታችን የምንመርጠው ጉዳይ ከሌሎች የተለየ ያደርገናል። አብረን ስለሆንም ብቻ ሌላ እድል። ይሄ ትክክለኛው ምርጫ ነው። ሪካ ትሪፕ፣ እኛ ጋር ሁሉም ጉዞ ዋጋ አለው። አብረውን በተጓዙ ቁጥር የሪካ ኮይንን በመሰብሰብ ያሰቡበት ብቻ ሳይሆን ወደ ህልሞም እንዲደርሱ እንረዳዎታለን። ሪካ ትሪፕ ከሐምሌ 10 ጀምሮ አገልግሎቱን በይፋ ይጀምራል። ሁሌም ጉዞ፣ ሁሌም ሽልማት። ሪካ ትሪፕ ከሪካ ቴክኖሎጂ የቀረበ።
ከ2 ዓመት በኋላ ወደ stand up comedy ስራው ተመልሷል።
ኮሜዲ ድምፅ ከመሆንባቸው መሳሪያዎቼ አንዱ ነው።
ልምምድ የምታደርግበት ሰዓት አንሶ ነው
ወይስ ጥጋብ ነው በለው፣ ይሄ ችግር የለም። ለምትወዱኝ ኮሜዲ ማየት መሳቅ ለምትፈልጉ እህት ወንድሞቼ በሙሉ በዚህ አጋጣሚ ይቅርታ ጠይቃለሁ።
አሁን ብዙ ሰው ያው መድረክ ላይ ሲታይ ተሰጥኦ ብቻ ምናምን ይመስላል።
እያንዳንዷ የምትናገሯት ነገር ተሰንጥቃ ተበልታ ምናምን ታስመታለች።
ሀገራችን ላይ ማድረግ የሌለብን ነገር ግን እኛ ሁሌ የምናደርገው መጥፎ ነገር ምንድን ነው?
ጸብ።
ፈጣሪ ሰዎችን ሲፈጥር መጥፎ አድርጎ ነው?
ሁሉንም እንዲዋደድና እንዲፋቀር አድርጎ ነው የፈጠረው።
ታዲያ ለምንድን ነው የምንጣለው? መጥፎ የምንሆነው ለምንድን ነው?
ከፍቅር ይልቅ የገንዘብ ፍቅር ስላለብን።
አሁን የምጠይቅህ የመጨረሻው ዙር ላይ ምንድን ነው የሚሉ ጥያቄዎችን ነው። ነሞ ምንድን ነው?
ኦሮምኛ ነው።
ኦሮምኛ አይደለም። ነሞ ማለት የሺናሻ ብሔረሰብ ባህላዊ የእርቅ ስነ ስርዓት ነው። በጣም የሚገርም የእርቅ። ወደ ስልክ ጥያቄ ከመሄዳችን በፊት ግን አዲስ stand-up comedy ልሰራ እንደሆነ ሰምተሃል?
አዎ።
የፊታችን ሰኔ 4 ቢሾፍቱ ደብረ ዘይት ከተማ ላይ ህይወት ህንፃ የሚባል 1500 ሰው የሚይዝ ጽድት ያለ አዳራሽ አለ። እዛ ይሄ ህዝብ እንግዲህ በቃ በቁም ነገር ሊስቅ ነው። በጣም አስተማሪ የሆነ በጣም አሪፍ እኔ እናንተ አሁን ካወራነው ሀሳብ ጋር የሚገናኙ ብዙ ነገሮች ያሉት ቆንጆ stand-up comedy ነው። 1 ሰዓት ከ40 ደቂቃ ነው perform ማድረገው። ትኬቶቹ ደግሞ ዳሽን ባንክ በሁሉም ቅርንጫፎች እየተሸጡ ነው እና በጣም አሪፍ ስራ ሰርቼ እንደወጣ ከአሁን ጀምሮ ምን ባረግ ትመክረኛለህ?
እንዲሳካልህ መጸለይ፣ እናም ደግሞ ሰውን ለማሳቅ የምታደርጋቸውን ነገሮች ቁጭ ብለህ መለማመድ።
በጣም አሪፍ። ወደ ስልክ ጥያቄ እንሄዳለን። ሳይመን ማን ጋር ነው የምትደውለው?
ለሁለት ወንድሞቼ ነው የምደውለው።
ተምታታብን ተምታታብን እኛስ ተምታታብን። ሰኔ 4 ደብረ ዘይት ህይወት ህንፃ አዳራሽ ከቀኑ በ11 ሰዓት ኮሜዲያን እሸቱ።
እሸቱ ፕሮግራም ላይ ነኝ ያለሁት።
እሺ።
እናም ኮሜዲያን እሸቱ ጥያቄ ሊያቀርብልህ ይፈልጋል።
እሺ።
ነብር ቢያንቀላፋ
ነብር ቢያንቀላፋ
ነብር ቢያንቀላፋ ዝንጀሮ ይጎብኘው።
ዝንጀሮ ጎበኘው። Nice፣ በትክክል ተመልሷል። ደውል ሁለተኛው ጋር። እናመሰግናለን ወንድማችን።
Hello።
Hello።
አቢ።
እሸቱ ፕሮግራም ላይ ነኝ እና እሸቱ ጥያቄ ልጠይቅህ ነው።
ኦ okay። እሺ አቢ።
ቸር ተመኝ dash።
ቸር እንድታገኝ።
ቸር እንድታገኝ በትክክል ተመልሷል። እሺ፣ ማለት የምትፈልገው ነገር አለ ፕሮግራማችንን ስለጨረስን?
ማለት የምፈልገው የኢትዮጵያ ሕዝቦች ከዚህ በኋላ ላሉት ጊዜያት ሳትጣሉ በሰላም በፍቅር ኑሩ እላለሁ። እናም ደግሞ ፈጣሪ ዓለም ላይ ያለውን ሰው በሰላምና በፍቅር ያኑርልን።
አሜን። ሁልጊዜም አንድ እርምጃ ቀዳሚው ዳሽን ባንክ የ2000 ብር ሽልማት ያበረክትልሃል። ይሄ ደግሞ የእኔ እናት ወይዘሮ ፋንታያ ደግሞ ያሳተመችው መጽሐፍ ነው። ማሪኝ እናት ሀገሬ ይላል። ከልብ እናመሰግናለን ስለመጣ። ይሄ ደግሞ ለመሳተፍህ ሰርተፍኬት ማስታወሻ ነው። እናመሰግናለን ስለመጣ። ስለ ድንቅ ልጅነትህ እናመሰግናለን። ሳይመን ተስፋዬ፣ ሳይመን ተስፋዬ እግዚአብሔር ያክብርልኝ ስለመጣህ እዚህ በጣም ደስ ብሎኛል። የዛሬው የድንቅ ልጆች ዝግጅታችን ይህን ይመስል ነበር። አስደናቂ ነገር ለመስማት፣ ለማሳየት፣ ለማየት እዚህ ስር ባለው ስልክ ልጆቻችሁን ማስመዝገብ ትችላላችሁ። ሳምንት በሌላ ድንቅ ልጅ እንገናኛለን። እናመሰግናለን።